ሰላም ሰላም ቤተሰብ፣ የሜሉ ዩቲዩብ ተከታታዮች፣ እምወዳችሁና የማከብራችሁ፣ የምታደንቁኝ፣ በርቺ የምትሉኝ እህቶቼ እንዲሁም ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተባረከ ይሁን። እናንተ ጋርም ሁሉ ሰላም እንደሆነ በጌታ ሙሉ እምነት አለኝ። ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ ወደ እናንተ ጋር አንድ ጉዳይ ይዤ መጥቻለሁ። ማለቴ ልናገር የፈለግኩት ወይንም ደግሞ ላወራችሁ የፈለግኩት ነገር አለ ማለት ነው። ግን አንድ ነገር ከዛ በኋላ አንድ ነገር ልንገራችሁ። ከዛ በፊት subscribe እንድታደርጉኝ፣ እንድታበረታቱኝ፣ ቢያንስ 100 subscribe እንኳን ብታስገቡኝ በጣም ደስ ይለኛል ብዬ አስባለሁ። የምትወዱኝ እና በርቺ በተለይ የምትሉኝ፣ የምትጽፉልኝ፣ የምታበረታቱኝ እና በቃ subscribe እንድታደርጉኝ እና ደግሞ ቪዲዮዬ በተቻላችሁ መጠን ወይንም ለሌሎች share እያደረጋችሁ ብታጋሩ ሌሎችም ተጠቃሚ ይሆናሉ ብዬ አስባለሁ። ስለዚህ በርቺ የምትሉኝ በነገራችን ላይ እግዚአብሔር አምላክ ያክብርልኝ። በርቺ ሜሉ፣ በርቺ፣ ጥሩ ስራ ነው፣ ጎበዝ፣ እግዚአብሔር ይባርክሽ፣ ጎበዝ፣ እግዚአብሔር ሞገስ ይሁንሽ የምትሉኝ እህቶቼ በተለይ የምትጽፉልኝ፣ የምታበረታቱኝ በእውነት እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። እግዚአብሔር አምላክ ይባርካችሁ፣ ዘመናችሁ ይባርክ፣ ተባረኩልኝ። ዛሬ እንግዲህ አንድ ነገር በቃ ልነግራችሁ ወይንም ደግሞ ላወራችሁ ፈልጋለሁ። ትዝ ካላችሁ የዛሬ 15 ቀን ነው ከዛ በፊት የሆነ ፌስቡክ ላይ የሆነ ፎቶ ፖስቼ ነበረ። አትረሱም ብዬ ተስፋ አደርጋለሁ። እኔም ስለማረሳ ማለት ነው። Still እስካሁን በጣም እየሳኩኝ፣ በጣም እየገረመኝ፣ በጣም በቃ በተለይ በውስጥ እየጻፋችሁ የምታስቁኝ እህቶቼ በቃ ስርዓት ይኑራችሁ። በቃ ተውኝ እንዴ፣ ሆዴ እኮ ቆሰለ በሳቅና። እና በተለይ በተለይ እየጻፋችሁ ሜሉ ለእኛ ሳትነግሪን ምን ነው ወገባችን ሸብ አድርገን ቆመን እንድርሽ ነበረ፣ ምን ነው ሰው እንዳይሰማ ሚስጥር አደረግሽው የምትሉኝ እህቶቼም ወንድሞቼም አላችሁ። ሌላው ደግሞ ብንበላ ብንበላ አንድ ቁርጥ ነው፣ ምን ነው ሚስጥር አደረግሽው ጉዳዩን አላችሁኝ። እሺ አሜን ብያለው፣ ተቀብያለው፣ ሚስጥር አላደረግኩኝም። ሌላ ደግሞ ሌላም የተጻፈልኝ ጽሁፍ፣ ቆይ ማን ነው የሰጠሽ አበባውን? ማን የሰጠሽ? እንዴ ለኛ አይነገርም እንዴ? ለምን ሚስጥር አደረግሽው ብላችሁ የምትጠይቁኝ ሰዎች ዛሬ ቁርጡን በቃ የመጨረሻውን ልነግራችሁ እንድታውቁ ስለፈለኩኝ ነው። እና እንግዲህ በቃ ለነገሩ ተወዛግቤ አወዛገብኳችሁ፣ በጣም ይቅርታ። አንዳንድ ቀን እንደዚህ ያደርገኛል ማለት ነው። ድንገት ነው ፎቶ ፌስቡክ ላይ ለቀኩኝ ማለት ነው። ሙሽራ መስለሻል በተለይ ያላችሁ፣ ሙሽራ መስለሻል፣ ምኞት አይከለከልም እና የተመኘሽውን እግዚአብሔር ደግሞ ይስጥሽ ብላችሁ ደግሞ የመረቃችሁኝ የባረካችሁ በእውነት እግዚአብሔር አምላክ ይባርካችሁ፣ ዘመናችሁ ይባረክ፣ ለምልሙልኝ። ለእኔ መልካም ምኞት የተመኛችሁልኝ ሁላችሁም ተባረኩልኝ የኔ ውዶች፣ እግዚአብሔር አምላክ ይባርካችሁ። መልካም ምኞታችሁን ያሰብሽው ያቀድሽው የልብሽ መሻት ይፈጸም፣ እግዚአብሔር ያርግልሽ፣ ምኞትሽን ያሳካልሽ ያላችሁ በተለይ እናመሰግናለን። እግዚአብሔር ያክብርልኝ፣ ተባረኩልኝ። እና ወደ አበባው ጉዳይ ስገባ ማን የሰጠሽ ብላችሁ ለምትጠይቁኝ ዛሬ ልነግራችሁ ፈልጋለሁ ማን እንደሰጠኝ ማለት ነው። በነገራችን ላይ ይሄንን አበባ የሰጠችኝ ማን መሰለቻችሁ? ጓደኛዬ ናት ማለት ነው። ጓደኛዬ ናት የሰጠችኝ። የዛሬ ዓመት የኔን ልደት ነበረ እና በልደቴ ቀን ስላልተገኘች እንዳጋጣሚ ተገናኘንና፣ አጋጣሚ አቃጣሪ ነው ይላሉና እንደ አጋጣሚ ተገናኘንና ልሰጥሽ የፈለግኩት ያኔ ልሰጥሽ የፈለግኩት ስጦታ ነበረኝ። አሁን ግን ያኔ ስላልተሳካልኝ አንቺንም ማግኘት ስላልቻልኩኝ አሁን ግን ስላገኘሁሽ በአካል ስለተገናኘን ከስንት ዓመት በኋላ ስለተገናኘን ይሄንን አበባ ያን ያሰብኩትን ዛሬ ልሰጥሽ እፈልጋለሁ አለችኝና እንደ ድንገት ይሄንን አበባ እንደ ስጦታ ሰጠችኝ ማለት ነው። እኔም ደግሞ በቃ አበባውን በጣም ያምራል ምናምን፣ አለባበሴም በጣም wow ነው፣ ምንም የሚወጣለት ነገር የለም እና አበባውን ይዤ ምናምን ልክ ሰው እንደሰጠኝ አድርጌ ወይንም ወንድ ወይንም እጮኛ፣ ፍቅረኛ፣ ባል እንደሰጠኝ አድርጌ ፎቶ ተነስቼ ፌስቡክ ላይ ለጠፍኩኝ ማለት ነው። ለጠፍኩኝ እንደ አጋጣሚ ማለት ነው። እና በጣም ደግሞ የአበባው አያያዝ በጣም ደግሞም ቀይ ነው፣ እኔ ነጭ ለብሻለው። በጣም በቃ ዘንጫለሁ ምናምን። በዛ ላይ እውነት ነው ያስብላል። እናንተም ማን የሰጠሽ ይሄማ መጠርጠር አለበት ማን የሰጠሽ ብላችሁ በጣም በጣም በጥያቄ ያሳበዳችሁ ሰዎች ዛሬ ይኸው ትክክለኛና እውነቱን ነገርኳችሁ። እንግዲህ ጓደኛዬ ናት የሰጠችኝ ማለት ነው። እግዚአብሔር ይስጣት። በጣም ላመሰግናት ወዳለው። በነገራችን ላይ ማለት ነው ምን መሰላችሁ፣ አበባ ወንድ ብቻ አይደለም የሚሰጠው። ለምሳሌ ትምህርት ጨርሳችሁ ስትመረቁ ራሱ ዘመድ አበባ ይሰጣል፣ ቤተሰብ አበባ ይሰጣል። እና ደግሞ ጓደኞቻችሁ ደግሞ በተመረቃችሁበት ጊዜ ወይንም ደግሞ አግብታችሁም ወይንም ደግሞ ልደት ሲሆን የሆነ ድግስ ሲሆን ምናምን በቃ ለስጦታ ምናምን አበባ እህቶች ይሰጡናሉ ማለት ነው። በዚህ አጋጣሚ ደግሞ ወንድ ብቻ የሚሰጥ አድርጋችሁ የምታስቡ ሰዎች ትክክል አይደለም። ወንድ ብቻ ሲሰጥ አይደለም መቀበል ያለብን። ሴት እህቶቻችን ቤተሰብም ዘመድም አዝማድም ማለት አጎትም አክስትም አበባ ይሰጣል፣ ይሰጣጣሉ ለማለት እፈልጋለሁ እና እንድታውቁና እንድትረዱ ስለምፈልግ ነው። ስለዚህ አበባ ጉዳይ still እስካሁን በጣም በቃ በጣም እየተወራ በጣም በቃ ከምላችሁ በላይ ማለት ነው። እንዴ ሜሉ አገባሽ እንዴ? ሜሉ አበባ ማን የሰጠሽ? ሜሉ ለእኛ ሳትናገሪ ብንበላ ብንበላ አንድ ቁርጥ ነው፣ ብንጨፍር ብንዘምር በቃ ማይሉኝ ነገር የለም። እስክ በቃ ወገባችን አስረን ስራ እናግዝሽ ነበረ፣ እንታደም ነበረ በሰርግሽ ጊዜ። ለምን ደበቅሽን? ለምን ሚስጥር አደረግሽን? እንዴ ምን አስባችሁ ነው? ቆይ ወይኔ ጉዴ! ምን አስባችሁ ነው? ቆይ ምንድን ነው የታሰበው? እቅዳችሁ ምንድን ነው? እቅዳችሁ ምንድን ነው? አላማችሁ ምንድን ነው? ግን ተውኝ እና እኔ አንድ ነገር ሳደርግ እኔ ለእናንተ ሳልናገር በእኔ ሰርግ በእኔ ደስታ ጊዜ መታደም ግዴታ ነው። ጓደኞቼ አይደላችሁም ወይ? እና እናንተን ሳልጠራማ እናንተ ሳታዩ እናንተ ሳታውቁ የሚሆን ነገር የለም። እኔ ጋር የሚሆነውን ነገር ሁሉ ለእናንተ አሳውቄ ነው የማደርገው ማለት ነው። ባገባም ለእናንተ አሳውቄ በሰርጌ እንድትታደሙ በደስታዬ ደስ እንዲላችሁ፣ ደስ ከሚለው ጋር ተደሰቱ፣ ከሚያልቅሱት ጋር አልቅሱ፣ ከሚያዝኑት ጋርም ደግሞ እዘኑ ይላል የእግዚአብሔር ቃል ይላልና እናንተም በእኔ ደስታ ትደሰታላችሁ፣ በእኔ ሳቅ ደግሞ ደስ ትሰኛላችሁ። እና ደስታዬ ደስታችሁ ነው፣ ደስታችሁም ደግሞ ደስታዬ ነው። ስለዚህ በጣም በጣም እንግዲህ እኔም ተወዛግቤ በእርግጥ አወዛገብኳችሁ። በጣም የሆነ በዛ ሰሞን ሳቅ በቃ ዝም ብዬ ስቅ ነበረ comment እያየው ወይንም ደግሞ ሜሴንጀር ላይ መልእክት እያየው በጣም ስቅ ነበረ ወደ እየቆሰለና ይኸው የመጨረሻ ነግሬያችኋለሁ። ያለውን ነገር ይኸው አሳውቂያቸዋለሁ። አበባውን ማንም አልሰጠኝም፣ ጓደኛዬ ናት የሰጠችኝ። ላመሰግናችሁ ወይኔ እና ይሄን ልላችሁ ፈልጋለሁ። በዚህ አጋጣሚ ደግሞ ዩቱቤን subscribe አድርጉኝ፣ የምትወዱኝ የምታከብሩኝ subscribe አድርጉኝ፣ share like አድርጉ እና 100 አስገቡኝ፣ እስቲ 100 አስገቡኝ በቃ እና ገና በቅርቡን የከፈትኩት ማለት ነው። እንደምታደርጉኝ አምናለሁ። አታሳፍ።